ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሎሞን በኢቢኤስ ተጀምረዋል። ለዛሬ የሚኖረኝ ፕሮግራም ባለፈው January ወር በፈረንጆቹ አቆጣጠር ከ January 5 እስከ 7 ተደርጎ ስለነበረው አመታዊ የዓለም አቀፍ የኤሌክትሮኒክስ ኤግዚቢሽን ነው የሚሆነው። ይኸው Consumer Electronic Show ወይ በምህጻረ ቃሉ CES ተብሎ የሚታወቀው ኤክስፖ፣ በጣም ዓለም አቀፍ ግዙፍ ኤክስፖ ከ40 ሺህ በላይ ታዳሚዎች እንዲሁም ደግሞ 1800 በላይ የሚሆኑ ሚዲያዎች በተገኙበት ተከናውኗል። በላስ ቬጋስ ከተማ ነው የሚካሄደው። እንደምታውቁት ብዙ ጊዜ ከቦታው ሆኜ ለ3 ቀን የሚካሄደውን ይህን ትዕይንት ከቦታ ሆኜ ማስቃኛችሁ ነው። ብዙዎቻችሁ የምትወዱት ፕሮግራም እንደሆነ አውቃለሁኝ። ነገር ግን በዚህ ዓመት ደግሞ ይህ ፕሮግራም በቬጋስ በሚካሄድበት ጊዜ በኢትዮጵያ ስለነበርኩኝ ከቦታው ሆኜ ማቅረብ አልቻልኩም ነበረ። አምና ደግሞ virtual ነበረ እንደምታውቁት በኮቪድ የተነሳ። ከዛ በፊት ደግሞ ጭራሽም cancel ተደርጎ ነበር። ስለዚህ ከ1 ከ3 ዓመት በፊት ነው እንግዲህ ቬጋስ ሄጄ ያቀረብኩት የነበረው። በአሁኑ ደግሞ እሄዳለሁ ብዬ ነበር። እንዳልኳችሁ በኢትዮጵያ በነበረኝ ጉዞ የተነሳ በቦታው መገኘት ስላልቻልኩኝ፣ ነገር ግን አሁን ስቱዲዮ ሆኜ በዚህ ትዕይንት ላይ ከተከናወኑ በርካታ የቴክኖሎጂ ትዕይንቶች ውስጥ የተወሰኑትን ስድስት ያህል ቆንጆ ቆንጆ የሚባሉ ቴክኖሎጂዎችን ለእናንተ highlight አደርጋለሁ። በስተ መጨረሻ ላይ ደግሞ smart pole ወይ ደግሞ smart ማማ ስለሚሰኝና ከዚሁ ጋር በተያያዘ በኢትዮጵያ እየተከናወነ ስላለ አንድ ክስተት አጫውታችኋለሁ። መልካም ቆይታ። በዚሁ በቬጋሱ Consumer Electronic Show ላይ እንደምታውቁት በርካታ ነገሮች ናቸው የሚቀርቡት። ከዚህ በፊትም ከቦታ ሆኜ ያሳየኋችሁ ነገሮች ናቸው። ተደጋጋሚ ቢሆኑም አይነቶቹ ግን አዳዲስ ግኝቶች ደግሞ በየዓመቱ ይተዋወቃሉ። Robotics፣ sensors፣ 3D printers፣ ከ automotive electronics፣ የቲቪዎች፣ ኮምፒውተር hardware፣ ሶፍትዌሮች፣ ካሜራዎች፣ ስልኮች፣ የስፖርት device ኦች፣ ከጤንነት ጋር የተያያዙ smart device ኦች፣ ከ internet related devices IoTs የምንላቸው፣ Internet of Things፣ smart home ጋር በተያያዘ wearables የምንላቸው wireless ቴክኖሎጂዎች እና በርካታ ነገሮች የሚቀርቡበት ነው። በአሜሪካ ብቻ እንደምታውቁት ከዚህ በፊትም ጠቅሼዋለሁኝ የ consumer technology industry, which is ቲቪው፣ ፍሪጁ፣ ስልኩ፣ ኮምፒውተሩ የመሳሰሉት የ consumer ኦች ግለሰቦች የሚጠቀሙባቸው የኤሌክትሮኒክ device ኦች ጋር በተያያዘ ያለው የኢንዱስትሪ ሴክተር ከ300 ቢሊዮን የአሜሪካን ዶላር በላይ ነው። ከፍተኛ የሆነ ገቢ የሚከናወንበት የኢንዱስትሪ ሴክተር ስለሆነ እንግዲህ ኤግዚቢሽኑም ያንኑ የሚመጥን ነው። በትልቁ ነው የሚካሄደው እንደምታውቁት። ስለዚህ ይህን ካልኩኝ ደግሞ ስድስቱን በዚህ በጣም በርካታ ከታዩት ነገሮች ስድስቱን እኔ የመረጥኳቸውን ጥሩ ናቸው የማስባቸውን አስቃኛችኋለሁ። ወደ መጀመሪያው ስንሄድ የ Asus ZenBook Fold 17 OLED laptop ነው። ብዙ ጊዜ ስልኮች foldable ስልኮች አሁን አሉ አይደል? Screen ኑ ራሱ የሚታጠፍ፣ ስለነሱ ብዙ አይነት ስልኮችን ወደ እናንተ አስቃኝቻለሁ። ነገር ግን ለመጀመሪያ ጊዜ ምናልባት በሚባል ደረጃ ላፕታፕ ደግሞ foldable laptop መጥቷል። Foldable ስላችሁ keyboard ና screen ኑ ለየብቻ ማለት አይደለም። Screen ኑ እንዳለ fold የሚያደርግ ማለት ነው። በዚህ የ Consumer Electronic Show 2022 ላይ ተዋውቋል ማለት ነው። 2560 በ1920 resolution ያለው OLED touch screen fold መሆን ይችላል ለሁለት ማለት ነው እንዳልኳችሁ። ስለዚህ ከዚህ ጋር በተያያዘ ደግሞ Bluetooth keyboard ም ተካቶለታል። ስትዘረጉት ትልቅ screen ሲሆን Bluetooth keyboard መጠቀም ትችላላችሁ። ስታጥፉት ደግሞ የራሱ የሆነ ቴክኒክ ኖሮት የታጠፈው ላይ የ control ቴክኒኮች በግማሹ የታጠፈው ላይ ደግሞ screen ኑ ማየት የምትችሉበት ነው ማለት ነው። 17.3 ኢንች desktop feel ይኖረዋል በሚዘረጋ ጊዜ። ሲታጠፍ ደግሞ 12.5 ኢንች display ኖሮት ሌላኛውን ደግሞ virtual keyboard መሆን የሚችልበትና በጣም ግሩም በሆነ ዲዛይን የተሰራ እንግዲህ foldable laptop የመጀመሪያው ሊባል የሚችል ነው ማለት ነው። ከዚሁ ጋር አብሮ ደግሞ የተካተተለት የተቀነባበረለት የ custom software ኡ fold በሆነ ጊዜ የተለያየ አይነት half ኡን በተለያየ አይነት ሁኔታ ለ display purpose፣ ሌሎች app ኦችን display ለማድረግ፣ control system ኦችን ለማቀናበር በሚመች ሁኔታ ሶፍትዌርም ተካቶለታል። ልክ ስታጥፉት ሶፍትዌሩ ያንን detect አድርጎ ያንን በእንደዛ አይነት ሁኔታ እንዲጠቀሙ ማድረግ ይችላል ማለት ነው። Overall design ኑ በጣም sleek የሆነ ዲዛይን አለው እና ታብሌት ኮምፒውተርም ይዘት አለው። ላፕታፕን መምሰል ይችላል፣ desktop ን መምሰል ይችላል ሲዘረጋ። በውስጡ ደግሞ ከፍተኛ የሆነ የ compute ብቃትም አለው። 12ኛ generation የሚባለው የ Intel Core i7 U series processor ያለው ሲሆን 16 gigabyte የ random access memory ኖሮታል። እንዲሁም ደግሞ 1 terabyte storage ተካቶለት ነው የመጣው ማለት ነው። በክብደት ደረጃ even ከ MacBook Pro የሚቀል ሲሆን በክብደት ደረጃ፣ ነገር ግን በውስጡ 75 watt hour ባትሪ እና እንዲሁም WiFi 6 connectivity ንም አካቶ የመጣ foldable laptop ነው ማለት ነው።
ጎሽ፣ ውጭ ያለው ልጄ ብር ላከልኝ፣ ለጉዳይ ደረሰልኝ።
እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ።
አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል።
እንዲህ በምን ተአምር?
በቴሌብር ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን፣ የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
እስከ ጥር 8 ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሎ የሞባይል አየር ሰዓትና ጥቅል መግዛት እንዲሁም ለወዳጅ ዘመዶ መላክ የሚያስችለው 5% ተጨማሪ ስጦታ ያገኛሉ። በቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ።
አንጀት አርስ መላ።
ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ሁለተኛው የሳምሰንግ Echo Remote 2022 የሚሰኘው ነው። ብዙ ጊዜ ያው የቴሌቪዥን remote ኣችን ስንጠቀም አንድ ሁሌ የምናደርገው ነገር አለ። ምንድን ነው? ባትሪውን በየጊዜው መቀየር ነው አይደለም? ያው ባትሪ ይሞታል፣ ስለዚህ መቀየር ይኖርብናል። ይሄ remote control ግን ባትሪም የባትሪ storage ም ጭራሽ የለውም ማለት ነው። ስለዚህ eco friendly የሆነ remote control ነው በሳምሰንግ እንግዲህ በዚህ በ2022 የ Consumer Electronic Show ላይ ያስተዋወቀው ማለት ነው። ነገሩ ለየት የሚያደርገው ምንድን ነው? ሁለት feature ኦች አሉት። አንደኛው በዋይፋይ አማካኝነት remote control ኡ charge መደረግ ይችላል። በዋይፋይ ማለት ነው። የ WiFi signal ባለበት በተወሰነ ኢንች ርቀት ላይ ከሆነ የ remote control ኡ የ WiFi ላይ ያለውን frequency ወስዶ ራሱን charge ማድረግ ይችላል። አንደኛው ነው። ሁለተኛው ደግሞ ትንሽ የ solar panel ስላለው ትንሽ ብርሃን ካገኘ ደግሞ በ WiFi charge መሆን የማይችል ከሆነ ከዛ ላይ የሚያገኘውን signal በ solar አማካኝነት ባለችው panel remote control ኡ ራሱን charge ማድረግ ይችላል ማለት ነው። እንዲሁም ይሄ የ WiFi charging ኡ በጣም ለየት ያለ ቴክኖሎጂ ነው። Radio frequency ን በመጠቀም actually እስከ 40 ሜትር ርቀት ላይ በዋይፋይ ባለበት ላይ፣ router ኡ ባለበት ላይ ይሄ remote control ከሆነ በዛ ውስጥ በሚያልፈው radio frequency አማካኝነት ራሱን charge ማድረግ ይችላል ማለት ነው። ቀደም ሲል እንዳልኩት ያ ደግሞ በማይሆን ጊዜ solar charging ም ተካቶለታል ትንሽ ፓነል ስላለው። ነገሩ ለየት የሚያደርገው ምንድን ነው? ይሄንን remote ለብቻ መግዛት አትችሉም። ብዙ ጊዜ አሁን በተዋወቀው ደረጃ at least በምናውቀው የ2022 QLED 4K እና 8K ቲቪዎች አሉ የሳምሰንግ፣ የእነሱ default ወይ ደግሞ አብሯቸው የሚመጣ remote ሆኗል። ግን ወደፊት ግን remote control ኡ ከሌሎች ሳምሰንጎች ጋር compatible ሆኖ እንዲሰራ ለብቻው remote control ኡ ይሸጣል ተብሎ ይጠበቃል። ዋጋው ያው ያ ሲወጣ የምናየው ይሆናል። ሶስተኛው ከአምፖል ጋር የተያያዘ ነው። Sengled smart health monitoring bulb ይሰኛል ወይም አምፖል ይሰኛል። ብዙ ጊዜ bulb ኦች smart እየሆኑ ነው፣ ግን at least color ለመቀየር፣ በስልካችሁ ለማብራት ለማጥፋት፣ temperature ኡን ወይ ደግሞ የብርሃኑን መጠን ለመጨመር ለመቀነስ፣ color ኡን ለመቀናነስ ነው እንጂ ከዛ ውጪ የ smart bulb ወይ ደግሞ smart አምፖሎች ሌላ ጥቅም ብዙ አናይባቸው ነበር። ይሄ አሁን በዚህኛው በሴንግሌድ የተሰኘው brand ያመጣው bulb ግን አምፖሎቹ smart ሆነው በቤታችሁ ውስጥ በተለያየ ቦታ ተሰክተው ብርሃን እየሰጧችሁ እንዲሁም ደግሞ የእናንተን የ health monitoring system ማከናወን የሚችሉ ሆነው ነው የመጡት ማለት ነው። ይህን የሚያደርጉ ምንድነው? Non invasive ወይ ደግሞ ብዙ ወደ እናንተ በጣም invasive ባልሆነ መንገድ የ radar ቴክኖሎጂን በመጠቀም track የ sleep ኣችሁን፣ የ heart rate ኣችሁን፣ temperature ኣችሁን እና ሌሎች vital sign የሚባሉትን መቆጣጠር ይችላል። እንዲሁም ደግሞ ስትወድቁ ራሱ trip አድርጋችሁ ወይ ከደረጃ ላይ ወይ ደግሞ አዛውንቶች ካሉ ሲወድቁ ያንን ሁሉ sense አድርጎ motion sensor ም ስላለው ያን አድርጎ ለሚገባው ለቤተሰብ ወይ ደግሞ ለሌላ ለሚመለከታቸው ያን ምልክት መስጠት የሚችልበት ሁሉ ብቃት አለው። ይሄ ሁሉ የሚሆነው እንግዲህ ምንድነው? በአምፖሉ አማካኝነት ነው ማለት ነው። ይህንን አምፖል ልክ እንደ ማንኛውም አምፖል በተለያየ ቦታ ላይ ጣሪያችሁ ላይ፣ የ table lamp ኣችሁ ላይ፣ የ floor lamp ኣችሁ ላይ በማድረግ WiFi or Bluetooth ተገናኝቶ virtual map of የቤታችሁን ይሰራል። የእናንተንም እንቅስቃሴ detect ያደርጋል። ከዛም ባለፈ መንገድ ቅድም እንዳልኩት የ radar ቴክኖሎጂ በመጠቀም ሙቀታችሁን፣ sleep ኣችሁን፣ የልብ ምታችሁንና ከወደቃችሁም ያንን ነገር detect እያደረገ አስፈላጊውን ነገር ወይም አስፈላጊውን መረጃ ይሰጣል ማለት ነው። ይህንን bulb ለየት የሚያደርገው ምንድን ነው? እንደ ሌሎቹ invasive የ health tracking tool ኦች biometric tracking ኡ ካሜራን ወይም ደግሞ ሌሎች አይነት የ recording ቴክኒኮችን አያካትትም። እንዳልኳችሁ የ radar ቴክኖሎጂን ብቻ በመጠቀም ስለሆነ non invasive፣ less invasive ነው። ጉግል እና ሌሎችም device ኦች ቤታችሁ ውስጥ የምታስቀምጧቸው sleep tracking እና የተለያዩ ነገሮች ያሏቸው ሲሆን ነገር ግን ይሄኛውን ለየት የሚያደርገው እንዳልኳችሁ more እናንተን health ኣችሁንና የተለያየ መረጃችሁን track የሚያደርግበት ቴክኒክ ትንሽ ለየት ስላለ ነው ማለት ነው።
ስለዚህ ብዙዎች ሰዎች በአሁኑ ሰዓት ላይ smart ስልካችን እጃችን ላይ የምናደርገው ባንድ፣ ጭንቅላታችን ዙሪያ ስንተኛ የምናደርጋቸው ባንዶች እና wearables የምንላቸው አሉ። ይሄ ነገር በጣም appreciate የሚያደርጉ የራሳቸው ነገር track ለሚያደርጉ ሰዎች ይሄ ደግሞ የ smart bulb system ተጨማሪ የሆነ less invasive የሆነና የእናንተን ጤንነትና ሁኔታ ቤታችሁ ሆናችሁ መከታተል የምትችሉበትን አዲስ አይነት ቴክኖሎጂ የሚጨምር የ future የ health tracking ቴክኖሎጂ ነው ማለት ነው። አራተኛው ትንሽ ለየት ያለ ነው። ከመኪና ቴክኖሎጂ ጋር ይያያዛል። ከ BMW iX Flow concept car ወይ ደግሞ የወደፊት concept ን አሁን አንድ አምርቶ በብዛት ሳይመረት ግን ሀሳቡን prove ማድረግ የሚቻልበት እና ወደፊት ባሉት ዓመታት ውስጥ mass production ውስጥ የሚገባበት ሂደት concept car ወይ concept model ይሰኛል። በዚህ መሰረት ያመጣው የዚህ የ BMW iX Flow አንደኛ ኤሌክትሪክ መኪና ነው። ሁለተኛ ግን የመኪና አካሉ ወይም ደግሞ የመኪናው ክፍል body ው ማለት ነው color ኡን መቀየር ይችላል ማለት ነው። ይሄ እንግዲህ ብዙ ጊዜ science fiction ላይ የምታዩት ነው እንጂ በእውነትም አንድ መኪና ቀለም ሄዳችሁ ካላስቀባችሁ በስተቀር ቀለሙን ዝም ብሎ ሊቀይር አይችልም እና ግን BMW ያሳየው ነገር ይሄንኑ ነው። ስለዚህ customized የሆነው ይኸው ኤሌክትሪክ BMW iX panel ኦች አሉት። የ body panel ኡ ላይ e-ink display system የሚባል ቴክኖሎጂ አለ። ብዙ ጊዜ በ e-reader ኦች፣ በ e-book reader ኦች፣ በእንደ Kindle እና በመሳሰሉት ላይ ጥቅም ላይ የሚውል አይነት ቴክኖሎጂ ነው። E-ink display system ይሰኛል። ያ ተካቶለታል በሰውነቱ ላይ ማለት ነው። ስለዚህ በቀላሉ iX Flow ይሰኛል system ኡ። ይህን በመጠቀም just button ን በመጫን BMW ን ጥቁር ወይም ደግሞ ነጭ፣ I think ለአሁኑ ሁለቱን color ኦች ነው ለ sample ያሳዩት። BMW ያችሁ በአንድ button push ነጭ መሆን ይችላል ወይ ደግሞ ጥቁር መሆን ይችላል ማለት ነው። ያንን ማድረግ ችለዋል። ነገር ግን ወደፊት ይሄ ነገር ወደ mass production ሲገባ ከሁለቱ color ኦች ውጪ የተለያዩ custom color ኦችን ለመኪናችሁ አካል መስጠት የሚቻልበት፣ ቀለም መቀየር ሳያስፈልጋችሁ ወዲያው በሰከንድ ውስጥ በ button አማካኝነት ይሄንን e-ink ቴክኖሎጂን በመጠቀም መኪናውን color መቀየር የሚቻልበት ሁኔታ እንዳለ የኃላፊዎቹ ተናግረዋል። ከዚህ በተጨማሪ የመኪናው ሙሉ ሰውነት ከመቀየር ይልቅ grill ኡ፣ የፊት ለፊቱ grill እና ከኋላ ያለው grill ብዙ ጊዜ የተለያየ ዲዛይን አለው። ያን ዲዛይን ራሱ ቅርጹን፣ ይሄ gear ኡ የመሳሰለውን ነገር፣ grill ኡ የመሳሰለው ነገር መቀየር የሚቻልበት፣ ስለዚህ መኪናው ራሱ custom look እንዲኖረው ማድረግ የሚቻልበት ነገር ሁሉ ወደፊት እንደሚኖር ተናግረዋል ማለት ነው። ከዚህ በተጨማሪም በመኪናው ላይ display system ማካተት ይቻላል የሚሉት፣ እንዳልኳችሁ መኪናው ኤሌክትሪክ መኪና ስለሆነ ቻርጅ በምታደርጉ ጊዜ እዛው ላይ የሰውነቱ ክፍል ላይ ይህን ያህል percent charge ተደርጓል ማለት የሚቻልበትና ሌሎችም የሚያስፈልጉ መረጃዎችን እዛው መኪናው ላይ እንደ screen system ሆኖ ያንንም display ማድረግ የሚቻልባቸው ሁኔታዎች ወደፊት እንደሚኖሩ ተገልጿል። እንዴት ነው የሚሰራው ቴክኖሎጂ? ቅድም እንዳልኳችሁ የ e-ink system ይባላል። ፓነሎቹ በ tech industry ይሄ ፓነሎች፣ የ color መቀያየሪያ ፓነሎቹ በ tech industry የተለመዱ ናቸው። በተለይ ከ e-reader ኦች ጋር በጣም በተያያዥነት ይጠቀሳሉ። እንዲሁም ደግሞ wearables፣ smartphone ኦች እና ሌሎች tablet system ኦች ላይ ይሄ አሰራር አለ። ነገር በመኪና ሰውነት ላይ ግን ወይ አካል ላይ ለመጀመሪያ ጊዜ ነው የተደረገው ማለት ነው። ስለዚህ እነዚህ panel ኦች bunch of transparent capsule የሚባል ነገር አላቸው። With color pigment ኦች ውስጣቸው ውስጡ ተካቶላቸው ነው ያለው። ስለዚህ ትንሽ የኤሌክትሪክ current በዛ ፓነል ውስጥ በሚያልፍ ጊዜ certain color ኦችን ነው በዛ surface ላይ emulate ያደርጋል ወይ ደግሞ ያንጸባርቃል ወይም ያሳያል ማለት ነው። ይሄ ስታስቡት እንዴ ታዲያ ኤሌክትሪክ መኪና ሆኖ የሰውነቱን color ወይ የአካሉን color የሚቀያይርበት electric current ሲሆን ከሚሄድበት የኪሎ ሜትር መጠን ላይ አይቀንስም ወይ ብላችሁ ልታስቡ ትችላላችሁ። ነገር ግን ይሄ የ e-ink ቴክኖሎጂ የሚጠቀምበት የ current መጠን በጣም ትንሽ ስለሆነ color የመኪናውን አካል color ለመቀየር የሚወጣው የኤሌክትሪክ ወጪ ወይ ደግሞ ጉልበት እጅግ በጣም ትንሽ ስለሆነ ያን ያህል ኢምንት የሚባል ስለሆነ በዛ የመኪና ብቃት ላይ ምንም አይነት ችግር እንደማያደርስ ነው የተጠቀሰው ማለት ነው።
የፍቅር ምርጫዬ አንቺ።
ለሞባይል ስልኮ የጥሪ ማሳመሪያ የወደዱትን ጣዕም ይምረጡ፣ የስልኮን ጥሪ ያጣፍጡ። የጥሪ ማሳመሪያ አገልግሎት ከአዳዲስ አማራጮች ጋር ቀረበሉ። በታዋቂ ድምፃውያን ምርጥ ምርጥ ዜማዎች የራስዎን library መክፈት ይችላሉ። ምን ይሄ ብቻ! እርስዎ ወደ ሌላ ሰው ስልክ ሲደውሉ የፈለጉትን ጥሪ ማሳመሪያ ብቻ መርጠው መስማት ይችላሉ። ለተለያዩ ሰዎች የየራሳቸው ዘፈኖች፣ እንደ ደዋዩ ማንነት የተለያየ የሙዚቃ አይነት፣ ለፍቅረኛ፣
የምትወደድ ነህ፣ የምትወደድ ነህ።
መተኪያ ለሌላት እናት፣
የእናቱ ለታን ባሳወዳለሁ።
ለጋሻ መከታው አባት፣ ምርጫው መንፈሳዊ ዜማ ከሆነ እንደ ፍላጎቱ ያገኛሉ።
አገልግሎቱን ሲጠቀሙ ለአንድ ሙዚቃ 5 ብር እንዲሁም ለወራዊ ኪራይ 5 ብር ብቻ ይከፍላሉ። 822 ላይ በመደወል ወይም A ብለው በመላክ በማይ ኢትዮ ቴሌ ሞባይል መተግበሪያ እንዲሁም www.crbt.et ን በመጎብኘት በቀላሉ ይመዝገቡ። ኢትዮ ቴሌኮም።
አምስተኛው አሁንም ወደ ላፕታፕ የምመልሳችሁ Lenovo ThinkBook Plus Generation 3 ላፕታፕ ይሰኛል። በጣም special በሆነ ሁኔታ የተሰራ screen ኖሮት በጣም ultra wide የሆነ 17.3 ኢንች 3072 በ1440 pixel በጣም high resolution pixel ያለው በ120 hertz የ display rate የሚያሳይ በጣም clarity ያለው screen ሲሆን ነገር ግን ይሄኛውን ደግሞ ላፕታፕ ለየት የሚያደርገው ምንድን ነው? ከ keyboard ኡ ጎን ሌላ ትንሽዬ 800 በ1280 resolution embedded screen እና touch screen ወይም ደግሞ screen ም ተካቶለታል ማለት ነው። ስለዚህ keyboard ደግሞ touch pad ልትሉ ትችላላችሁ። ይሄ display በጣም አሁን በአሁን አዳዲስ ላፕቶፖች ላይ እየታየ መጥቷል። ቅድም foldable ነግሬያችኋለሁ። ሌሎችም ኮምፒውተሮች አሉ። ከ keyboard ኡ ጎን ከዋናው screen ተጨማሪ እንደዚህ አይነት screen ኦች ብዙ ጊዜ የ e-pen ን በመጠቀም፣ የተለያየ አይነት ሌሎች display ዎችን በመጠቀም ከትልቁ screen ላይ ወደዛ ስባቸው በማምጣት የተለያዩ organize ለማድረግ ተጨማሪ display system ሆኖ more create በተለይ ደግሞ ለ creative ለ designer ኦች ደግሞ እንዳልኳችሁ quick edit ኦችና digital sketch ኦችን በ wireless pen ለመጠቀም የሚቻልበት ስለሆነ የዚህ አይነት በ keyboard ኡ ጋር በጎንዮሽ ትንሽዬ screen በጣም እየተለመደ መጥቷል በ modern በሆኑ ላፕታፖች ላይ ማለት ነው። እንዲሁም ደግሞ ሰራተኞች፣ remote worker ኦች document ኦችን ከዋናው ላይ ወደዚህ move በማድረግ ለማቀናበር፣ ለማዘጋጀት፣ በቀላሉ ያ ነገር organize ለማድረግ የሚጠቀሙ ሲሆን እንዲሁም ደግሞ Microsoft Your Phone app፣ Your Phone የሚባል app አለ። እዛው በማድረግ ስልካችሁን ቀጥታ እዛ ትንሽዬዋ monitor screen ላይ mirror ማድረግ የምትችሉበት ሁኔታ አለ። ስለዚህ ስልካችሁንም ላፕታፓችሁን ከመጠቀም ይልቅ mirror በማድረግ የስልካችሁን ነገር ሁሉ ስልክ keyboard ኣችሁ ላይ ወይ ደግሞ ላፕታፓችሁ ላይ እየሰራችሁ message ቢመጣ፣ ሌላ ነገር ከስልካችሁ ላይ ቢመጣ ትንሽዬዋ screen ላይ በማሳየት ያንን ነገር more የተቀላጠፈ አይነት ነገር ያደርግላችኋል ማለት notification ወይም file push የመሳሰለው ነገር ማለት ነው። በውስጡም ያለው የ compute ብቃት በጣም ጥሩ ነው። 12 generation Intel Core H series processor የተካተተ ሲሆን 32 gigabyte የ RAM ወይ ደግሞ memory ብቃት ተካቶለት እንዲሁም ደግሞ እስከ 1 terabyte ያህል hard disk እንዲሁም ደግሞ full high definition built-in web camera ተካቶለታል። ስለዚህ ለአንድ professional ሰው፣ የቢሮ ሰራተኛ፣ ለ creative በሚመጥን ሁኔታ የተዘጋጀ ነው። ዋጋው የዚህ available ነው። 1399 ዶላር ጀምሮ የሚገኝ ሲሆን በ Lenovo.com ላይ ይሄንን ላፕታፕ specification ኑና ምን እንደሚመስል ማየት ትችላላችሁ። ወደ ስድስተኛውና የመጨረሻው ከዚሁ ከ Consumer Electronics Show ላይ ከብዙዎቹ በጣም ጥቂቱን ባለኝ ሰዓት ልማስቃኛችሁ ደግሞ የሞባይል የስማርትፎን ነው። OnePlus 10 Pro ይሰኛል። ይሄው የቻይና ሰራሽ የሆነና እነ iPhone ን የነ Google Pixel ን እና የጋላክሲን ስልኮች ለመወዳደር የገባ የቻይና ሰራሽ ስልክ አምናን የተዋወቀው OnePlus 9 Pro የሚሰኝ ተዋውቆ ነበረ። እንዲሁም ደግሞ በ150 ሚሊዮን ዶላር deal እጅግ በጣም ታዋቂ ከሆነ የካሜራ ሰሪ ኩባንያ ማለትም Hasselblad የሚሰኝ የካሜራ ሰሪ ኩባንያ ጋር ተቀናብሮ ስልኩን በጣም ካሜራውን ቆንጆ ማድረግ፣ በአሁኑ ሰዓት ሁልጊዜ ደጋግሜ የምላችሁ ስማርትፎኖች በአሁኑ ሰዓት ላይ ለስልክ ለመደወል፣ ለ text እና ለኢንተርኔት መጠቀሚያ ብቻ ሳይሆን በዋናነት ይሄን ስልክ የምንጠቀመው ብዙዎቻችን ለካሜራ ቪዲዮ ለመቅረጽ በጣም ስለምንጠቀምበት ብዙ አዳዲስ ስልኮች ሲመጡ የመጀመሪያ የሚያሳዩት ነገር፣ ብቃት እንዳለው የሚያሳዩት ነገር ቢኖር በዋናነት ካሜራውን ነው። ስለዚህ ይሄም ስልክ እዚህ ፉክክር ውስጥ የገባው ካሜራውን ብቃት እንዲኖረው በማድረግ ነው። ስለዚህ በዚህ ሁኔታ እንግዲህ ወጥቶ በዚህ በ Consumer Electronics Show 2022 ላይ ይፋ ተደርጓል። ስለ spec ኡ ትንሽ ብላችሁ screen size ኡ 6.7 ኢንች ነው። Refresh rate ኡ 120 hertz adaptive ነው። ስለዚህ ቆንጆ screen quality ያለው። CPU Snapdragon 8ኛው generation 1 የሚሰኘው ነው። ብዙ Android ስልኮች ላይ ያለ ነው ማለት ነው። RAM ኡ ደግሞ 8 ወይም 12 gigabyte ሆኖ ይመጣል። በጣም ቆንጆ የሆነ የ internal memory ብቃት አለው። Storage ም 128 ወይም ደግሞ 256 ይመጣል። ሌሎቹ አሁን iPhone እስከ 500 ድረስ ስለሚመጡ በዚህ ደረጃ ትንሽ አነስ ይላል። ግን ሁለት ምርጫ አለ፣ 128 እና 256። የጀርባ ካሜራው 48 megapixel ነው። እንዲሁም main ካሜራው ሶስት ሌንሶች አሉት ከኋላ። ሁለተኛው ደግሞ ultra wide የሚባለው ደግሞ ሌንሱ 50 megapixel ጥራት ያነሳል። Telephoto ደግሞ የሚያነሳው ሶስተኛ ሌንሱ 8 megapixel ያደርጋል። የ front ካሜራውን በጣም ቆንጆ የሆነ megapixel quality ያለው 32 megapixel ማንሳት ይችላል ማለት ነው። ስለዚህ በአጠቃላይ የስልኩ dimension ቀደም ሲል እንዳልኩት 6.4 በ2.9 በ0.34 ኢንች thickness ያለው light የሆነ ስማርትፎን ነው ማለት ነው።
ይኸው product በአሁን የቻይና ሰራሽ ስለሆነ መጀመሪያ በቻይና ሀገር ላለው market ነው የቀረበው። ወደፊት በ international market ላይ እስከ 1000 ዶላር ወይ ከዛ ባነሰ እንደሚሸጥ ይጠበቃል። በአሁን ሰዓት ግን የ OnePlus 10 Pro ቻይና ውስጥ available ሲሆን ከ January 13 ጀምሮ 4699 ዩን ጀምሮ 12 gigabyte ኡ RAM እና 256ቱ ደግሞ 5299 የቻይና ገንዘብ ወይ ዩዋን የሚሸጥ ይሆናል ማለት ነው። እንደው ካሜራውን ከ iPhone 13 ጋር ለማነጻጸር ያህል main ካሜራው ሶስት ሌንስ አለው። ልክ እንደ iPhone ሁሉ ይሄኛውም ሶስት የኋላ ሌንስ አለው። Main lens ኡ የ OnePlus 10 Pro ይሄ አዲሱ ስልክ 48 megapixel quality ያለው ሲሆን 23 ሚሊ ሜትር እንዲሁም ደግሞ የ aperture ኡ በ f 1.8 አይነት aperture light የማስገባት ብቃት አለው። iPhone 13 Pro Max ኡ ደግሞ 12 megapixel፣ ያው 48 በ12 ልዩነቱን ማሰብ ትችላላችሁ። ግን megapixel ብቻ አይደለም በአሁኑ ሰዓት ላይ የካሜራ quality ብቃቱ፣ light የማስገባት ብቃቱ፣ የ aperture ኡና የመሳሰሉት sensor stabilization ኑ በሱ ደግሞ የ iPhone 13 Pro Max ያ የተሻለ ብቃት አለው ማለት ነው። የ ultra wide ሰፊ ካሜራ ቦታ ማንሳት የሚችለው ሁለተኛው ሌንሱ ማለት ነው። የዚህ የአዲሱ OnePlus 10 Pro 50 megapixel በ14 ሚሊ ሜትር ሆኖ aperture ኡ 2.2 ማንሳት ሲችል የ iPhone ደግሞ 13 Pro Max 12 megapixel በ0.5 times zoom 13 ሚሊ ሜትር እና በ aperture ኡ ደግሞ 1.8 ማንሳት ይችላል ማለት ነው። Telephoto ካሜራው የአዲሱ ስልክ 8 megapixel በ3.3 times zoom ወይ ደግሞ 77 ሚሊ ሜትር ማንሳት ይችላል በ2.4 aperture። የ iPhone 13 Pro Max ደግሞ ትንሽ ይሄኛው የተሻለ ነው። በ telephoto 12 megapixel ማንሳት ሲችል 3 times zoom ማንሳት ችሎ 77 ሚሊ ሜትር the same በ2.8 aperture ማንሳት ይችላል ማለት ነው። ስለዚህ የ front ካሜራው የ OnePlus 10 Pro 32 megapixel ሲሆን የ iPhone 13 Pro Max ደግሞ 12 megapixel ነው። ስለዚህ በ megapixel ደረጃ የዚህ የአዲሱ ስልክ quality የ lens የፎቶ quality የሚሻል ሲሆን በሌሎች feature ኦቹ ግን light በማስገባት እና በ stabilizer፣ በ sensor እና በመሳሰሉት በ iPhone የሚነሱ ፎቶዎች አሁንም ጥራታቸው የተሻለ ነው። ስለዚህ በአጠቃላይ ለማነጻጸር ያህል main camera sensor ኡ on OnePlus is bigger ከ iPhone ሲሆን ነገር ግን የ iPhone fastest የሆነ የ aperture 1.5 aperture more light ቶሎ ገብቶ clarity ያለውን ፎቶ በማንሳት በሱ ስለሚሻል almost balance ያደርጋሉ ተብሎ ነው የሚጠበቀው ማለት ነው። ስለዚህ የ 10 Pro ካለፈው ከ9 Pro big leap ያሳየ ሲሆን ትልልቆቹ ስልኮች እንደነ ጋላክሲ እንደነ iPhone ውስጥ ካለው ጋር ለመወዳደር አሁን ready ነው ወይ የሚልም ደግሞ ሀሳብ ይነሳል ማለት ነው። ያለው verdict ወይ ደግሞ ያለው ብይን አሁን ካለው አንጻር 150 ሚሊዮን ዶላር invest አድርገው የታወቀ የካሜራ አምራች ኩባንያ ሌንስን በመጠቀም በስልካቸው ላይ implement አድርገው አሁንም ግን በአጠቃላይ የማንሳት ብቃቱ ከጋላክሲና ከ iPhone ጋር ሲነጻጸር ትንሽ አንዳንድ ወደኋላ የሚቀርበት ነገር አለ። ግን still በቃ ውድድር ውስጥ ካሉ major phone ኦች ውስጥ የመቀላቀል ብቃት እንዳለው ነው እየተነገረው ማለት ነው።
እነሆ ደስ ይበሉት። ያልተገደበ premium የሞባይል አገልግሎት ከኢትዮ ቴሌኮም በከፍተኛ ቅናሽ ቀረበሎት። ወርሃዊ 1510 የነበረው ያልተገደበ የድምፅ ጥሪ 999 ብር፣ 1510 የነበረው ያልተገደበ ሞባይል ኢንተርኔት 999 ብር፣ ሳምንታዊ 440 የነበረው ያልተገደበ ሞባይል ኢንተርኔት 300 ብር፣ ወርሃዊ ያልተገደበ የድምፅ ጥሪና ኢንተርኔት 2445 የነበረው 1700 ብር። በተጨማሪም ዕለታዊ ያልተገደበ የድምፅ ጥሪ በ35 ብር ብቻ አቅርበናል። የመረጡትን ያልተገደበ premium ጥቅል አገልግሎት ሲገዙ ያልተገደበ አጭር የጽሑፍ መልእክት አገልግሎት በነፃ ያገኛሉ። አገልግሎቱን በቴሌብር ወይም በማይ ኢትዮቴል መተግበሪያ እንዲሁም ኮከብ 999 መሰላል ላይ በመደወል በቀላሉ ገዝተው ይጠቀሙ፣ በስጦታ ያበርክቱ። ምን ይሄ ብቻ! አገልግሎቱን የቴሌብር መተግበሪያን ተጠቅመው ለሚገዙ ደንበኞች ተጨማሪ 10% ቅናሽ ያገኛሉ። ኢትዮ ቴሌኮም።
ስለ ስማርትፎን ከነገርኳችሁ አይቀር ደግሞ ጥቂት ስለ Smart ማማ ወይ ደግሞ ስለ smart pole ጥቂት ልበላችሁ። Smart ማማ በአማርኛ ወይ ደግሞ smart pole በትንሽ ስፍራ ላይ የሚያርፍና በተለይ ከፍተኛ የሰው ኃይል በሚበዛባቸው፣ የሰው ቁጥር በሚበዛባቸው አካባቢዎች በሚገኙ የመሰረተ ልማት ተቋማት ወይ ደግሞ መካከል ፈጣን የመረጃ ልውውጥ እንዲያደርጉ የሚያግዝ ዘመናዊ የ telco ወይም የቴሌኮሙኒኬሽን ቴክኖሎጂ ነው ማለት ነው።
Smart pole ቴክኖሎጂ በሀገራችን በኢትዮጵያም እንግዲህ ገና በአፍላ እድሜ ላይ የሚገኝ ሲሆን በዚህ ዓመት ኢትዮ ቴሌኮም 200 የሚያክሉ ማማዎችን ለመትከል እቅድ ይዟል። ነገር ግን የመጀመሪያው ደግሞ ተከላ ከጥቂት ወራት በፊት ተካሂደዋል። የቴክኖሎጂ በሀገራችን ለመጀመሪያ ጊዜ የተዋወቀው በሰኔ 2013 ዓ.ም ሲሆን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩና ሌሎች ከፍተኛ የተቋሙ ኃላፊዎች በተገኙበት በእንጦጦ ፓርክ ነበር ተመርቆ የጀመረው ማለት ነው። ነገር ግን ከዛ በኋላ ለመጀመሪያ ጊዜ በሀገራችን የገነባቸው እነዚህ ዘመናዊ smart ማማዎች በተለይ ጎብኚዎች በፓርክ ውስጥ በሚኖራቸው ቆይታ የ data ወይም የኢንተርኔት አገልግሎትን በፍጥነትና በጥራት እንዲያገኙ ስለሚያስችል ለሀገር ገጽታ ግንባታ የሚኖረው ሚና ትልቅ ነው ወይ ግዙፍ ነው ተብሎለታል ማለት ነው። ከእንጦጦ ፓርክ በተጨማሪም ግን በአሁን ሰዓት ላይ በመስቀል አደባባይ፣ በወዳጅነት ፓርክና ሕዝብ በሚበዛባቸው ዋና ዋና ጎዳናዎች 35 ያህል smart pole ኦች ወይም ማማዎች የአካባቢውን ተፈጥሯዊ ገጽታ ሳይቀይሩ በጠበቀ ሁኔታ እና ዲዛይናቸውን በጠበቀ መንገድ ነው እየተተከሉ ይገኛል። በተመሳሳይ ሁኔታ ኢትዮ ቴሌኮም በቀጣይ ለሚያከናውነው አዲሱ generation የሞባይል ቴክኖሎጂ ወይም ደግሞ አምስተኛው ትውልድ ወይም 5G ለሚባለው ደግሞ ኔትወርክ ዝርጋታ ዝግጁ እንዲሆን ተደርገው ናቸው እነዚህ ማማዎች የተገነቡት። ያንንም እነዛን የ 5G tower ኦችን ወይ ደግሞ cell tower ኦችን አብሮ ለማካተት integrate ለማድረግም አብሮ ታስቦ የዲዛይን የተደረጉ ያሉ ማማዎች ናቸው ማለት ነው። ስለዚህ ኩባንያው የ 5G ኔትወርክን ማስፋፋት በፈለገበት በማንኛውም ሰዓት ማማዎቹን መቀየር ሳያስፈልገው አገልግሎቱን ማስጀመር ይችላል ማለት ነው። ያን device በውስጡ በማካተት የ 5G receiver ኦችን በውስጡ በማካተት ማለት ነው። Smart ማማ ኢትዮ ቴሌኮም በቅርብ ሊጀምራቸው ላሰባቸው ደግሞ ተጨማሪ የቴክኖሎጂ እንቅስቃሴዎች ወይ ደግሞ IoT፣ በተለይ IoT እንደ ምህጻረ ቃል ነው ብዙ ጊዜ እንደምነግራችሁ Internet of Things የሚባሉ ሲሆን ያንን ደግሞ ለማፋጠን የ smart city initiative ን ለማቀላጠፍ ለዛ ሁሉ ታስበው ነው እየተገነቡ ያሉት። ስለ IoT በሌላ ጊዜ በሰፊው ከ smart city ጋር አያይዤ በሰፊው የምመለስበት ርዕስ ይሆናል። Smart ማማዎች ለኢትዮ ቴሌኮም ብቻ ሳይሆን ለተለያዩ ድርጅቶች አገልግሎት በሚሰጥ መልኩም ይተገበራሉ ማለት ነው። በማዕከላዊ የከተማ ስፍራዎች ቋሚ የሆነ ከፍተኛ የሰው ፍሰት ባለባቸው ቦታዎች smart ማማዎች ለፈጣን የመረጃ ልውውጥ፣ ቀደም ሲል እንዳልኩት ኢንተርኔትን በፈጣን ሁኔታ ለመስጠት ከ fiber optics ጋር መስመር ጋር ተያይዘው ነው ይህንን መረጃ ይህንን የኢንተርኔት broadband ወይ ደግሞ የዛን ዋይፋይ ወይ ደግሞ የ city wide wireless ቴክኖሎጂ ወይ ደግሞ የኢንተርኔት አገልግሎት መስጠት የሚችሉት ማለት ነው። ኢትዮ ቴሌኮም ለመጀመሪያ ጊዜ ያስተዋወቀው የ smart ማማ ቴክኖሎጂ የተተከለው ቀደም ሲል እንደጠቀሰው በእንጦጦ፣ በወዳጅነት ፓርክ፣ በመስቀል አደባባይ እና ዋና ዋና ጎዳናዎች ይሁን እንጂ ኩባንያው በቀጣይ ለኢኮቱሪዝም በተለያዩ የአገሪቱ ክፍሎች ላይ ይህንን የ smart ማማ የአካባቢውን ሁኔታ በጠበቀ መልኩ ወይም ደግሞ camouflage tower ይሰኛል የሚተክል ይሆናል ማለት ነው። በእንጦጦ ፓርክና በተመረጡ ዋና ዋና ጎዳናዎች እንደ ማሳያ የቀረበው smart ማማ ቴክኖሎጂ ባደጉት ሀገራት ይሄ smart cities እንደሚባሉት አይነት initiative ላይ ከፍተኛ ሚና የሚጫወት ሲሆን ዘመናዊና ቅንጡ ከተሞችን ለወደፊቱ በኢትዮጵያ ለመፍጠር የሚያስችሉ በጣም ወሳኝ ወሳኝ የሆነ መሰረተ ልማት ነው ተብሎም ተነግሮለታል ማለት ነው። ይህ ማለት የ smart ማማዎቹ የቴሌኮም አገልግሎት መስጫ መሳሪያዎችን ከመያዛቸው ጎን ለጎን ለዚህ ለ smart city initiative ጋር በተያያዘ ለመንገድ መብራት፣ ለአየር ንብረት ልኬት፣ ለትራፊክ ቁጥጥር፣ ለደህንነት ካሜራ ሰቀላ፣ ለማስታወቂያ screen ና የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ቁሶችን በአንድ ላይ አቀናጅተው ደግሞ ይህንን አገልግሎት መስጠት የሚችሉም ናቸው ማለት ነው። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይህን ይመስል ነበረ። በጣም ሰፊ ከሆነው ከ Consumer Electronic Show 2022 ላይ እንደው ስድስቱን የተወሰኑትን እንደው ያህል እንኳን እንድትቃኙ ብዬ መርጬ ያቀረብኩላችሁ ፕሮግራም ነበረ። ከዛም በተጨማሪ ደግሞ ከ smart pole ጋር በተያያዘ በሀገራችን ይህንን የቴሌኮም ቴክኖሎጂ በምን አይነት ሁኔታ በጥቅም ላይ እየዋለ እንዳለ ትንሽ ማብራሪያ ሰጥቻችኋለሁ። ከፕሮግራሞቹ ወይ ደግሞ ከእነዚህ ርዕሶች ግንዛቤ እንደወሰዳችሁ፣ የተዝናናችሁ፣ እንደተማራችሁ ተስፋ አደርጋለሁኝ። ሳምንት በሌላ ፕሮግራም እንጠብቃችሁ። እንደተለመደው አስተያየቶቻችሁን ብትጽፉ ይደርሰኛል። በ screen ላይ ባሉት አድራሻዎች ሁሉ ታገኛላችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።